አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ደህና ናቸው? ያለ አልሐምዱሊላህ። ስራ፣ ጤንነት፣ ህይወት እንዴት ነው? ከኔ ጋር ሁሉ ሰላም ነው እና በተረፈ ደህና ናቸዋ? ያለው አልሐምዱሊላህ። ውዶች እስኪ ሀገራችን ሰላም አላህ ያደርግልን። ኧረ በዱዓ እንረሳሳ። ወላሂ በጣም ከባድ ነው ያለንበት ጊዜ። ወላሂ እኔ እንጃ በኢትዮጵያ ላይ ምን አይነት መዓት እንደወረደ እና እስኪ በያለንበት ወላሂ ዝም አንበል፣ ዱዓ እናደርግ ሁላችንም ማለት ነው። እና እስኪ አላህ መረጃውን ያውርድልን። ወላሂ ከባድ ነው ሀገራችን፣ ምን እንደሚሻለን ብቻ አናቅም። ወላሂ ክርስቲያኖቹም በምታምኑት ፈጣሪያችሁ ጸልዩ፣ ሙስሊሞቹም በአላህ ወደ አላህ እናልቅስ። ወላሂ በሰገርን ቁጥር ኢየሱስ እና እንጃ በጣም የሚያሳስብ ጊዜ ላይ ነው ያለነው። ሀገራችንን ብዙ ህዝብ እያለቀ ነው። ወላሂ ምስኪን እናት አባቶቻችን፣ ህጻናቶች ምንም የማያውቁት እያለቁ ነው። እስኪ በዱዓ እንረሳሳ፣ ዱዓ እናድርግ ለሀገራችን ሰላም አላህ ያውርድልን እና በዱዓ እንረሳሳ ውዶቼ፣ ዱዓ አድርጉ፣ ዝም አትበሉ። እና እንዴት ናችሁ? ደህና ናችሁ? እና አልሐምዱሊላህ አሁን እኔ ያለሁት ውጭ ነው። አልሐምዱሊላህ ትዕግስትና ሶብር ላለው ሰው ያንን ሙቀት ወስዶ ዛሬ አልሐምዱሊላህ አሁን ደስ የሚል አየር ነው፣ ደስ ይላል። ቅዝቃዜ መጣልን ማለት ነው። ስደት ላይ ያለ ነው። ለሰው ልጅ የታገሰና ሶብር ላለው ሰው ማያልፍ ነገር የለም። እውነት ያ ሙቀት መቼ ነው አልፎ ቅዝቃዜ የሚመጣልን እንል ነበራ። አላህዋ ደግሞ ያን ሙቀት ወስዶ ይህን ቅዝቃዜ ያመጣልን ጌታ እስቲ አገራችንንም አላህ ሰላም ያውርድልን ለሀገር።